ሰላም ጤና ይስጥልኝ። ውድና የተከበራችሁ ውድ የሰባይ ቴቲ ቤተሰቦች እንደምን አላችሁልኝ? በያላችሁበት በተረገጣችሁት የዓለም ዳርቻ ሁሉ ሁሌ መልካም እንድትሆኑልኝ እመኝላችኋለሁ። ዛሬ ደግሞ ትናንት በሰራሁት ቪዲዮ የመዳሜ ሹፌር ህይወቴን አበላሽው የሚል ቪዲዮ በሰራው ትናንት ብዙ ጥያቄዎችን እና እህታችንም ደግሞ ከእናንተ ያገኘችው መልስ እጅግ በጣም ደስ ይላለኝ። እጅግ በጣም ደስ ደስ ብሎኛለኝ። እሷም ደግሞ እጅግ ከልቧ አመስግናለች። እጅግ እጅግ ከልቧ ሲበዛ ማለት ነው። በነገራችን ላይ እንኳንም ይሄ ቪዲዮ ለሁሉም ልጅቷ እንኳንም ሰታኝ እኔ ያቀረብኩት ለምን ብትሉ ወደ 7 ወደ 8 የሚሆኑ ልጆች በዚህ ህይወት ውስጥ እንደውም ደግሞ የገዛ ባላቸው ማለት ነው፣ የትዳራቸው አጋሪ፣ የልጃቸው አባት፣ የራሳቸው ባል የእነሱን ድብቅ ፋይል ይዞ ብር ማትሰጪኝ ከሆነ፣ ብር ማትልኪልኝ ከሆነ ይህን ፋይል በአደባባይ ነው የምለቀው፣ በ social media ነው የምለቀው እያለ የሚያስፈራራቸው ብዙ እህቶች comment ላይ እንደጻፉልኝ inbox ያደርጉልኛል። Comment ላይ ራሱ የመጀመሪያ comment ላይ pin ራሱ አድርጌ ያስቀምጨዋለሁ የአንዷን እህታችን ማለት ነው። በጣም ነው የገረመኝ። እንዴ እንደዚህም ያለ አለ ብዬ በጣም ገረመኝ ማለት ነው። እጅግ እጅግ ሲገርመኝ እንዴ የገዛ ባላችን የገዛ የትዳር አጋራችን እንደዚህ የሚያደርገን ከሆነ ታዲያ ምንም የማይቀርበን በዜግነት እንኳን አንድ ያልሆነ ሹፌር እንዲህ ቢያደርገን ምን ይገርማልኝ። አንዳንድ ጊዜ የሆነች እህቴ የላከችልኝ ነገር አለ ወይም ደግሞ የላከችላችሁ ለእናንተ ማለት ነው። ደግሞ comment ላይ ያለ ገብታችሁ እዩት። Comment ኦች መጀመሪያ ሀሳብ ከመስጠታችሁ በፊት ቪዲዮ እስከ መጨረሻ እዩት ብላለች። አንደኛ ሽንት ቤት ምን ሊሰራ ስልክ ይዛ ገባች ወይንስ ምን ሊያደርግላት ሽንት ቤት ይዘው ገባች ስልኩን ብላችሁኛል። ሁለተኛ ነገር ደግሞ ለምን ላሰሪዋ አልተናገረችም ብላችሁኛል። ሶስተኛ ነገር ደግሞ ቋንቋ የማትችል ከሆነ ከልጁ ጋር በምን ተግባባች ብላችሁኛል። በጣም አሪፍ ጥያቄ ነው ይሄ ጥያቄ። Common ጥያቄዎች ወይም ደግሞ best ጥያቄዎች ናቸው እነዚህ ጥያቄዎች። ነገራችን ላይ እናንተ የሚጠበቀው ቪዲዮን እስከ መጨረሻ ማየት ይጠበቅባችኋል። ከመጀመሪያው እስከ መጨረሻው ቪዲዮን የምታዩ ቢሆን ኑሮ እንደዚህ እናንተ ባልተደናገራችሁና ሀሳባችሁ ባልጠፋባችሁ ነበረ። ስለዚህ አንዳንድ ጊዜ ትንሽ negative የሆነ ሀሳቦችን የምትሰጡ ልጆች ቪዲዮን እስከ መጨረሻው ስለማታዩት ነው። የመጨረሻ አለ አይደለ የመጀመሪያ መግቢያዋን ብቻ ታያላችሁ። ከዛ በኋላ ቶሎ ብላችሁ comment ለመጻፍ የምታስቡ ልጆች አላችሁና አንዳንድ ጊዜ ይህን ታሳቢ ይደረግበት። መጀመሪያ እስከ መጨረሻው ልታዩ ይገባል ማለት ነው። ወደ ቪዲዮ ወይንም ወደ ዛሬ ርዕሴ ከመግባቴ በፊት ታች እንደምታዩት የ subscribe ምልክት አለች። Subscribe አድርጉ። ቀጥሎም የደወል ምልክቷን አጥቁሩ፣ like አድርጉ። የሚጠቅማችሁ መጀመሪያ የሚለቀው ቪዲዮ በሰከንዶች ፍጥነት ለእናንተ እንዲደርሳችሁና እንድታዩ ትረዳችኋል ማለት ነው። ስለዚህ አዲስ የሆናችሁ ልጆች ወይንም ደግሞ ገና ዛሬ የምትመጡ ልጆች ካላችሁ subscribe ማድረጋችሁን አትርሱ። የደወል ምልክቷን በመቀጠል አጥቁሩ፣ like እያደረጋችሁ ውጡ ማለት ነው። እና የጠየቃችሁኝን ጥያቄ አንድ ባንድ መልስላችኋለሁ። አንደኛ ከልጁ ጋር በምን ተግባባች ቋንቋ እንኳን አትችልም ብላችሁኛል። በነገራችን ላይ ልጅቱን ሁላ comment ኣችሁን አንብባለች እና ሀሳብ እንድሰጣችሁ ወይንም ደግሞ ይሄንን ጥያቄ ለእናንተ እንድመልስላችሁ ልጅቷም ነግራኛለች። ስለዚህ ይህን ጥያቄ ለመመለስ ተገድጃለሁ ማለት ነው። አንደኛ ከልጁ ጋር በምን ልትግባባ ቻለች ቋንቋ ማትችል ከሆነ ብላችኋል። በእርግጥ አዎ ቋንቋ አትችልም፣ ትንሽ ትንሽ ትሞክራለች እንጂ አትችልም። በነገራችን ላይ ልጅቷ የ11ኛ ክፍል ተማሪ ነች። ስደት አይኑ ይጥፋ ድህነት መጥፎ ነውና ወንድሟን ለማስተማር ስትል ነው ወደ አረብ ሀገር የመጣችው ማለት ነው። የዩኒቨርሲቲ ተማሪ ወንድም አላት። ነገር ግን ታውቃላችሁ ድሃ ሰው በዛሬ ጊዜ ኑሮ በተወደደበት ጊዜ መማር እንደማይችል ማለት ነው። ስለዚህ ወንድሟን ለማስተማር ነው የመጣችው ወደ አረብ ሀገር እንጂ እሷ በጣም ጎበዝ ተማሪ ነች። እጅግ ጎበዝ ተማሪ የ11ኛ ክፍል ተማሪ ማለት ነው። እና 11ኛ ክፍል ያቋርጠው ነው ወደ አረብ ሀገር የመጣች። ከዚህ የምታውቀው ሰው ነበረና ይዟት የመጣ ወደዚህ ሀገር፣ በወረቀት ቪዛን ይዟት የመጣ ወደዚህ ሀገር። እና ልጅቱ ስትመጣ ቤተሰብን ለመርዳት ራሷንም ለመቀየር እና ልጅቱ የተወሰነ ጊዜ ሰርታ ወንድሟን አስተምራ ቢያንስ እንኳን ወንድሟን አስመርቃ ወደ ሀገሯ ለመግባት ነው እንጂ የምትፈልገው እዚህ ብዙ ዓመት የመስራት እቅድ የላትም። ቢያንስ 2 ዓመት ነው እንደነገረች እንግዲህ መስራት የምትፈልገው እንጂ እዛ ውጭ መስራት አትፈልግም። እና በምን ተግባቡ ብትሉኝ አብዛኛውን ጊዜ የሚያወሩት በእንግሊዘኛ ነው፣ የሚግባቡት በእንግሊዘኛ ነው። እሱም በደንብ እንግሊዘኛ ይችላልኝ። እሷም ደግሞ ያው ጎበዝ ተማሪ ነች፣ የ11ኛ ክፍል ተማሪ ነች። በእንግሊዘኛ ነው የሚግባቡ ማለት ነው። ነገር ግን አሁን አሁን ትንሽ የአረበኛ ሞቦችንም ስለማይ ትንሽ ትንሽ ቋንቋ ለማወቅ በጣም እየረዳኝ ነው ብላለች። ሌላው ደግሞ እንዴት ሽንት ቤት ሊገባ ቻለ? እስኪ ማነው ሽንት ቤት ይዞ ስልክ የማይገባ? ይህን ስላችሁ ማለት ነው። አንዳንድ ጊዜ ሰዎች እንኳን ሽንት ቤት ይዘው ስልካቸውን ገብተው የሚያነቡት አለ። የተለያዩ መጽሐፎችን download አድርገው የተለያዩ ነገሮችን ከ Play Store download አድርገው ስልካቸው ላይ ያለ እና እነዛ ነገሮች ማንበብ ይፈልጋሉ። ነገር ግን 24 ሰዓት አሰሪያቸው ስለምጠራቸው ከፊቷ እንደ መስታወት ካልተገተሩ በስተቀር 24 ሰዓት በቃ የምጠራ ሰው ካለ የግዴታ ሽንት ቤት ነው የሚሄዱት ማለት ነው። ስለዚህ የት ነሽ ስትባል ሽንት ቤት ነኝ፣ ያው ሽንት ቤቱን መቼም ቶሎ በሊ ወይንም ደግሞ ይህን አድርጊልኝ አትላትም። ስለዚህ አብዛኛውን ጊዜ ቤተሰብ ጋር ስትደውልም ሰው ጋር ስትገናኝም ጓደኞቿ ጋርም ስትገናኝም አለ አይደለ በስልክ ነው እንግዲህ በአረብ ሀገር ላይ ጓደኛችሁ ስልክ ነው፣ ጓደኛችን ስልክ ነው። በቃ የቅርብ ጓደኛችን ስልካችን ነው እንጂ ማንም የለንም። ስለዚህ ሁሉ ነገር contact የምታደርገው ስልኳ ጋር ነው። እና ይቺ ልጅ ሽንት ቤት ይዛ ትገባለች ስልኳን። ለመጥፎ ነገር አይደለም ይዘው የምትገባው ስልኳን። ትደውላለች፣ ትደዋውላለች። ሻወርም እየወሰደችም ቢሆን ሙዚቃ፣ የተለያዩ በጣም ቆንጆ ቆንጆ ነገሮች የለም እነዚህ ነገሮች ከፍታ እየሰማች ሻወር ትወስዳለች። ለምን ሻወር በምትወስድበት ሰዓት ስለምትቆዩ ማለት ነው። በዛን ሰዓት ሻወር ከወሰዳችሁ ፀጉር መስራት አለ፣ ብዙ ነገሮች አሉ እኮ ሽንት ቤት የምትቆዩበት ማለት ነው። እና በዛን ሰዓት ነገር ግን ካሜራዋ ክፍት ከሆነ ልጅቷ ያያታል ማለት ነው። እዚህ ላይ እንዴት ነው ስልካችን ወይም ደግሞ የስልካችን ካሜራ መዝጋት የምንችል ብላችሁኛለኝ። እዚህ ጋር ጽፌ ያለው እንደምታዩት camera blocker የሚል app ታወርዱና ስልካችሁን ትዘጉታላችሁ ማለት ነው። እናንተ ቪዲዮ ለመስራት ወይንም ደግሞ ፎቶ ለመነሳት በቃ በአጠቃላይ ስልካችሁን ካሜራ ብቻ ስትጠቀሙበት ትከፍቱታላችሁ፣ ዙራችሁ ትዘጉታላችሁ፣ ስትፈልጉ ብቻ ትከፍቱታላችሁ ማለት ነው። እና እዚህ ላይ በዛው ይሄንን ተጠቀሙ። የሚሰሊ app ኦችን ያላችሁኝ እጅግ አይነት የሚሰሊ app ኦች አሉ። ከላይ እዚህ እዚህ ብዬ ስማቸውንም ገልጽም ሆነ በአይነትም ሆነ አሳይቼ አልዘልቀውም። ስለዚህ ብዙ አይነት ነገሮች አሉ። ነገር ግን እኔም ነገራችሁ ነገር ፋይላችሁ ውስጥ ገብታችሁ የተለየ app ወይንም ደግሞ እናንተ ያላወረዳችሁት app ካለ ወይንም ደግሞ ስልካችሁ ባትሪ ቶሎ ቶሎ የሚጨርስባችሁ ከሆነ ወይንም ደግሞ አንዳንድ ጊዜ ዩቱብ ልትገቡ አስባችሁ ፌስቡክ፣ ፌቢ ልትገቡ አስባችሁ ወደ ዋትሳፕ፣ ዋትሳፕ ልትገቡ አስባችሁ ወደ ኢሞ የሚሄድባችሁ ከሆነ፣ ስልካችሁ እንዲህ የሚሰክርባችሁ ከሆነ አንዳንድ ጊዜ ይሄ እነዚህ app ኦች እንደተጫኑ ትንሽ አጠራጣሪ የሚሆኑ ወይም ደግሞ ትንሽ የሚያወዛግብ ነገር ካያችሁ ይሄንም አንድ ምልክቶች ናቸው ማለት ነው። ሌላው ደግሞ እንዴት ላሰሪዋ አትናገርም? እንዴት ካለምንም ማስረጃ ላሰሪዋ ብትናገር እንዴት ነው? ለምሳሌ ልጁ እኔ አላቅም፣ ያደረግኩት ነገር የለኝም፣ አውቃቶን እጅ ላይ ነው ማለት ይችላል። አንደኛ ከእነሱ ጋር 6 ዓመት የተቀመጠ ይቺ ልጅ ገና አዲስ ናት። በምን ማስረጃ አላትም? የባሰውን ራሷን ወንጀል ውስጥ መክተት ነው እንጂ ምንም የምታመጣው ጥቅም የላትም። እሷ ማሰባበት ነበር። ነገር ግን ምንም የማመጣው ነገር የለኝም። ለምን መጀመሪያ ደሊል ወይንም ደግሞ መረጃ ያስፈልገኛለኝ እሱ ከእሱ ጋር እንደዚህ እንደዚህ ለማድረግ ወይንም ደግሞ እሱ እንደዚህ እንደዚህ ለማድረጉ እኔን፣ ስለዚህ የግዴታ መረጃ ያስፈልጋል እንጂ ካለ መረጃ እንዴት ብዬ እቀርባለሁ አለች። ይሄን አንድ ነገር ነው ማለት ነው። እና ደግሞ የዛን ያህልም ከእሷ ጋር በቋንቋ አትግባባም። ስለዚህ ይሄ ደግሞ ሁለተኛ ነገር ነው። ስለዚህ እነዚህን ሶስት ነገሮች የተመለሰላችሁ ይመስለኛል። እና ልጅቱ እጅግ ከልቧ አመስግናለች። በተለይ ደግሞ ሁሌም ስደተኛ ነኝ የምትባለው እህታችን እጅግ ከልብ እናመሰግናለን። በጣም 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 እጅግ ከልባችን እናመሰግናለን። የኔ እናት እንደ አንቺ አይነቶች አስተዋይ ሰዎችን በምድረ ገጽ ላይ ያብዛልና። በውስጥ መስመር ገብተሽ ያናገርሻት ልጅ አለች። እጅግ ከልባችን እናመሰግናለን። አንቺ ነሽ ተስፋ የሰጠሻት ማለት ነው። አሁን ግን እሰራለታለሁ እያለች ነው። እናንተ ራሱ በሰጣችኋት comment ኦች፣ በሰጣችኋት ሀሳቦች እጅግ በጣም ተደስታለች እና ብዙ ነገሮችን ከእናንተ አውቃለች ወይም ብዙ ነገር ከእናንተ ተምራለች እና እሰራለታለሁ እያለች ነው። ነገር ግን እኔ አሁን ማወቅ የምፈልገው ነገር ብላለች። ልጁን መጀመሪያ እንደዚህ ከማድረጌ በፊት አንደኛ ምናልባት ስልኩ ላይ ብቻ ላይሆን ይችላል የኔ ፋይል ያለው፣ ምናልባት በ flash ም በ memory ም አስቀምጦብኝ ሊሆን ይችላል። ስለዚህ ይሄ ነገር ስልኩ ብቻ እንዳለ እርግጠኛ አይደለሁም። ምናልባት flash ም memory ውስጥ አስቀምጦብኝ ስለሚሆን መጀመሪያ እነዚህ ነገሮች ላጣራ። ከእነዚህ ነገሮች ነፃ ከሆነ፣ ስልኩ ላይ ብቻ ከሆነ እንደማንም ብዬ አታልዬ እንደማንም ብዬ ተግባብቼ ከዛ በኋላ ስልኩን እከሰክስለታለሁ ወይም ደግሞ ስልኩን ከጥቅም ውጭ አደርገዋለሁ ነው ያለች። ከዛ በኋላ መጀመሪያ ግን እንደዛ ከማድረጌ በፊት ከእሱ ጋር የምናወራውን ነገር እህታችን በውስጥ መስመር ያወራቻት ልጅ ያለች እና ሁሉ ነገር ነግራታለች። እንዴት እሱ ጋር contact ማድረግ እንዳለባት፣ እንዴት መቅረብ እንዳለባት፣ በምን አይነት ነገሮችስ የእሱ ድምፅ መቅዳት እንዳለባት ከኔ በተጨማሪም ደግሞ እሷ more አስረድታታለች። በጣም እናመሰግናለን እህታችን። እና እንደዛ ታደርጋለች። እንደዛ ካደረግኩ በኋላ የዞሮ ዞሮ በእንግሊዘኛም ቢያወሩ ነገር ግን ታስተረጉማለች። ምን ችግር አለው? ለአሰሪዋ ትሰጣለች። ከዛ በኋላ አረበኛ በደንብ የሚችል ሰው፣ እንግሊዘኛም የሚችል ሰው ያስተረጉምላታል ማለት ነው። እና በሰው ሀገር ላይ እሱም ስደተኛ ነው፣ እኔም ስደተኛ ነኝ። እና በሰው ሀገር ላይ ህይወቱን ቢያጣ፣ ምናልባት በዚህ የተነሳ እድሜ ልኩን እስር ቤት ቢሄድ ወይንም ደግሞ አንድ ነገር ቢያደርጉ እኔ በእኔ የተነሳ ሰው መጥፎ ነገር እንዲሆንብኝ አልፈልግም ብላለች። ስለዚህ በመላ ቀርቤ እኔ የማደርገውን አውቃለሁ። ያለውን ነገር መጨረሻ ላይ ፈጣሪ እንደሚያሳካልኝ እርግጠኛ ነኝ እና ያለውን ነገር ደግሞ ትነግረናለች ማለት ነው። ስለዚህ ሁላችሁንም እጅግ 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 ከልብ እናመሰግናለን። እና አንዳንድ ጊዜ እስከ መጨረሻው ለማዳመጥ ሞክሩ፣ ወይም ደግሞ እስከ መጨረሻው ለማየት ሞክሩ። አሁንም ቢሆን ሀሳብ የተለየ ሀሳብ ካላችሁ ለእሷ መስጠት ትችላላችሁ። ነገር ግን ከዚህ በፊት የሰጣችኋት ሀሳብ ራሱ እጅግ በጣም በቂና ከበቂም በላይ ነው። እና እህቶች ስለ ሁሉም ነገር ፈጣሪ ያውቃል። ነገር ግን አንዳንድ ልጆች አላችሁ፣ እኔም እንደዚህ ነኝ፣ እኔም እንደዚህ ነኝ፣ ወይኔ እስከዛ ድረስ እንዳልሸወድ እንጂ እኔም ሾፌር ነው የገዛልኝ፣ እኔም አሰሪዎቼ ናቸው የገዙልኝ እያላችሁ ብዙ ልጆች የነገራችሁ ልጆች አላችሁ። ስለዚህ ጥንቃቄ ማድረግ አለባችሁ። አሁንም እንዳልኩት Camera Blocker የሚባል app አለ፣ እሱን መጠቀም ትችላላችሁ። ስለዚህ ምንም የሚያሰጋችሁ ነገር የለም ማለት ነው። እና ሽንት ቤት እንዴት ስልክ ይገባል ለምትሉት ማለት ነው፣ እኔ ለራሱ ሽንት ቤት ስልክ ይዤ እገባለሁ። አንዳንድ ነገሮችን ለማዳመጥ፣ አንዳንድ ነገሮችን ለማድረግ፣ ሻወርም እየወሰድኩ ሆነ የተለያዩ ነገሮችን እያየሁ ሆነ አይደለም። እኛ ራሱ አሰሪዎቻችን ራሱ እኮ ሽንት ቤት ስልክ ይዘው ይገባሉ። ለመጥፎ ነገር አይደለም፣ ወይንም ደግሞ እነሱ Photoshop ሊነሱበት Photoshop ሊያደርጉበት አይደለም፣ እኛም ሆነ እነሱ ማለት ነው። ነገር ግን አብዛኛውን ጊዜ በጣም የሚጨቆኑ ሰራተኞች አሉ። ብዙን ጊዜ ስልክ እንኳን ከፊታቸው ለመያዝ እንኳን የማይችሉ ልጆች አሉና የግዴታ አማራጭ የሚያደርጉት ሽንት ቤት ሄደው ነው። ስለዚህ በነፃነት ሽንት ቤት ገብተው ነው ብዙ ነገሮችን ቤተሰብ ጋር ማወሩ፣ ከወንድሞቻቸው እህቶቻቸው፣ ከጓደኛም ጋር message ም ተላላኩ፣ voice ም ተላላኩ፣ በ video call ም አወሩ። ምንድን ነው የሚያደርጉት? ሽንት ቤት ገብቶ ማለት ነው። ስንት ስንት እስኪ ቤት ይቁጠረው እስኪ፣ ለምን እንደማያውቅ ሰው ትሆናላችሁ። እስኪ ስንት ቤት ይቁጠረው እስኪ ሽንት ቤት ሆኖ ሰው የማያወራ፣ ሽንት ቤት ሆኖ ስልክ የማይዝ፣ እስኪ እኔ ሽንት ቤት ይዤ አልገባም ወይም ደግሞ እኔ ነፃነት አለኝ፣ ሽንት ቤት ይዤ ስልክ አልገባም፣ ሽንት ቤት ሰው አላወራም፣ ሽንት ቤት message አልጻጻፍም፣ ሽንት ቤት ሁኜ ምንም አይነት contact ሰው ጋር አላደርግም የሚል ሰው እስኪ comment ላይ ይጻፍልኝ። እናንተ ነፃነት ስላላችሁ ሊሆን ይችላል። ነገር ግን ብዙ ነፃነት የሌላቸው ልጆች አሉ። ሽንት ቤት ብቻ ሌላው ቀርቶ እንኳን ሽንት ቤት ቻርጀር የሚያደርጉ black ኦች ምናምን ነገር እንኳን እዛ ሲያደርጉ እንኳን 24 ሰዓት እዚህ ጋር ያንቺ ስልክ፣ 24 ሰዓት እዚህ ጋር እንትን ስንት ነገር ነው ያሉ ማለት ስንት ነገር ነው በቤት ውስጥ ያለ ስንት ስንት ነገር ብቻ ሆድ ይፍጀው ነው እና እንደማያውቅ ሰው አትሆኑ። ስለዚህ ሽንት ቤት ለምን ስልክ ይገባል? ሰው አብዷል እንዴ? ለምን ሽንት ቤት ስልካቸውን ይዘው ይገባሉ ለምትሉ ልጆች ሽንት ቤት ስልክ ይዞ ይገባል። ለመጥፎ ነገር እኮ አይደለም ሽንት ቤት ይዛችሁት የምትገቡ፣ ነገር ግን ቤተሰብ ጋር ለመገናኘት፣ የተለያዩ ነገሮችን ለማንበብ፣ ለምሳሌ አንድ ሰው ሻወር እየወሰደ ሙዚቃም ሊሆን ይችላል፣ የተለያዩ ነገሮችን ከፍቶ እየሰማ ሻወር ይወስዳል። ይሄ እኮ ኃጢአት አይደለም እንዴ? በራሱ ስልክ በገዛ ቤቱ ማን እንዲያደርገኛል ብሎ የሚያስብ አለ? አይጣል ነው እንጂ። ስለዚህ ይሄ ነገር ልጅቱም የደረሰባት በዚህ ነገር ነው እንጂ መጥፎ ነገር ለማድረግ አይደለም። ሌላው ደግሞ ልጅቱ አይደለም ቪዲዮ ይቅርና ፎቶ ራሱ ብዙን ጊዜ መነሳት አልወድም ብላለች። ስለዚህ አዎ ብዙን ጊዜ መነሳት አልፈልግም ብላለች። ወይም ደግሞ ብዙን ጊዜ ፎቶ አያስደስተኝም። አንዳንድ ሰዎች እኮ አሉ ምንም አይነት ፎቶ የሌላቸው ወይም ደግሞ ምንም አይነት ፎቶ መነሳት የማይወዱ። ስለዚህ ይሄ አዲስ ነገር አይደለም። ስለዚህ በእሷ የተጀመረ አይደለም። ይሄ ልጅ እኮ በስልኳ ነው እንጂ ቢቆጣጠራት ምን እንደምታደርግ ልጅቱ ፎቶ ልካለት ወይንም ደግሞ ቪዲዮ ልካለት አይደለም። ታዲያ እንዴት ሊያቻለ ቪዲዮ ማትወድ ከሆነ ፎቶ የማትነሳ ከሆነ ላላችሁ ልጆች ይሄ መልስ ይሆናችኋል ማለት ነው። እና ልጅቱ የሚቆጣጠራት በስልኳ እንጂ ፎቶ እየላከችለት ወይንም ደግሞ ቪዲዮ እየላከችለት አይደለም ማለት ነው። እንግዲህ የነበረን ቆይታ ይሄንን ይመስላል። ስለምትከታተሉኝ እጅግ እጅግ ከልቤ አመሰግናለሁ። ባላችሁበት ሰላማችሁ ብዝት ይበልልኝ። Like እና subscribe ማድረግ እንዳትረሱ። ቻው።